ما نشوف.
يلا انا كلام انزل نظف غرفة، ايش انت كلام؟
كلام ما في نظف.
ما في نظف ليه؟
أنا يبارك.
ايوه يبغى يروح، ايش مشكلة؟
ايش مشكلة؟
ايه؟
ايش مشكلة؟ انتو ما عندك مشكلة أنا مدام.
ايش عندك مشكلة؟
ما عندك مشكلة.
ايوه وش انتو ما عندك مشكلة؟ مجنون ولا ايش؟
مجنون؟ أنا ما في مجنون.
أجل ايش انت؟
أنا ما في مجنون.
أجل ليش؟
أنا
انت جاية من اثيوبيا عشان شغل سعودية؟
أيوه.
أيوه. هذا مكتب ايش كلام 2 سنة يخلص بعدين.
እኔ በህይወቴ እንደዚች ጨካኝና አረመኔ መዳም አይቼ አላቅም። ወላሂ ላዚም እያለቻት ያለውን ሙሉ ቪዲዮን እነግራችኋለሁኝ። በጣም ነው የሚያሳዝነው። በተለይ አዲስ የምትመጡ እህቶቼ ባካችሁ ይህንን ቪዲዮ እስከ መጨረሻው አዳምጣችሁ ለሁሉ ለሌሎቹም እህቶቼ እንዲደርስ like፣ share አድርጉልኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ስቱዲዮ መጥቻለሁኝ። ወደ ቪዲዮ ከመግባቴ በፊት ሀባይቢ ወላሂ ብዙዎቻችሁ comment ላይ እንዴት ነሽ፣ ተሻለሽ ወይ፣ እንዴት ነውስ የምትሰሪው፣ አሞኛል ብለሽ የለም ወይ ብላችሁ ለምትጠይቁኝ ወላሂ ላዚም ይሄ ቪዲዮ ከመታመሜ በፊት የቀረጽኩት ቪዲዮ ነው። እንዲሁም ደግሞ ስራ መስራትም አልጀመርኩም። ትንንሽ መጥበቅ ሄጄ ምናምን ትንሽ ነገር ነው እየሰራ ያለሁት እና በጣም ስለሚያዞረኝ ደም በጣም ስለፈሰሰኝ እንትን ያዞረኛል ማለት ነውና እንዲሁም ደግሞ ወላሂ ላዚም የደረሰብኝ ነገር ቀላል አይደለም። አልሐምዱሊላህ ረብል ዓለሚን አላህ ደግሞ ቀለል አድርጎ ከፊፍ አድርጎልኛል ማለት ነው። አንድ ነገር ልጠይቃችሁ፣ ወላሂ የተሰፋሁት ቦታ ማለት ነው እኔ ህመም አይሰማኝም። የሆነ በቃ ድንጋይ ሆኖ ውስጡ ላይ የሆነ ያበጠ ነገር አለበት ማለት ነው እና ፊቴም ላይ ያለው ከንፈሬም ለሁለት ከፍሎ ነበረ እንትን እሱም አንድ ላይ ተሰፍቷል። ግን ውስጡ ላይ እንደ እንትን እንደ ድንጋይ ነገር አለበት ማለት ነው። ደግሞ ያኔ ሲሰፉኝ ማደንዘዣ እንትና አድርገው ስለሰፉኝ ማለት ነው ቦታው የሆነ በቃ እንትን ድንዝዝ ያለ ሆኗል ማለት ነው። ፊቴ ላይ እና አፌ ላይ የተሰፋው እንዲሁም ደግሞ አፍንጫዬ ላይ ያለው የተሰፋው ቦታ የሆነ ድንጋይ ሆኗል ማለት ነው። እና እባካችሁ ይህ ነገር normal ነው ወይስ ግዴታ እኔ ሐኪም ቤት መሄድ አለብኝ? ይሄንን ነገር እንድትነግሩኝ comment ላይ እፈልጋለሁ። Comment ኣችሁን አነባለሁ ማለት ነው። እና ወደ ቪዲዮአችን ልግባ ማለት ነው። ይቅርታ አድርጉልኝና ወላሂ ዛሬ ያየሁት ቪዲዮ በጣም ልብ የሚሰብርና በጣም የሚያሳዝነው በተለይ ደግሞ አዲስ በመጡ እንትን ቋንቋ በሚያውቁ እህቶቻችን እየደረሰ ያለው ነገር በጣም ነው የሚያሳዝነው። በተለይ ደግሞ ቢሮዎቹም ይህን ነገር እንደ ቀላል አይተው እህቶቻችን አረብ ቤት እየተሰቃዩ እንኳን ወላሂ ዞር ብሎ የሚያያቸው የለም ማለት ነው። እቺ መዳም እያለቻት ያለውን ጉድ ብትሰሙ ወላሂ በጣም ልባቸው ያማቸዋል። ልጅቷ ደግሞ በጣም ተጎድታለች። በጣም ችግር እንደደረሰባትና ምግብ እንደማትበላ ቤቱ ላይ ምግብ እንኳን በስነ ስርዓት የሚሰጣት አይመስለኝም። በጣም ስጋዋ አልቆ አጥንቷ ብቻ ነው የቀረው። መናገር ራሱ ወላሂ እየተናገረች ያለችው በጣም የሆነ ኃይል የላትም ማለት እንደዛ ሆና እንኳን ስራዋን እየሰራች እንኳን ስራ አልሰራችም ብላ እሷ ወላሂ ዶላብ እያጸዳች ማለት ነው። ሁለት አይነት ቪዲዮ ነው ያለው። እኔ አንዱን ነው እዚህ ጋር ያስገባውላችሁና ዶላብ እንኳን እያጸዳች ይሄንን ዕቃ አላነሰችም። ይሄንን ለብቻዋ እኮ ናት። በቃ የሆነ እኛ እኮ ጭራሽ እኮ እንትን የሆነ ሀዲድ ነው የምንመስላቸው፣ ብረት ነው የምንመስላቸው። ጭራሹ ነው በቃ እንደ ሰው አይቆጥሩንም እኛን ማለት ነው። እና በጣም ነው ያሳዘነችኝ ወላሂ ላዚም። ይሄንን ቪዲዮ ደግሞ ድፍርናዋ ቀርጻ ለቢሮዋ ስትልክላት ቢሮዋ ደግሞ social media ላይ አምጥታ ሸቃ ያደርጋታለች ማለት ነው። እና እባካችሁ እህቶቼ ወላሂ መጥፎ ቤት ካጋጠማቸው እኔ ደግሞ ለቢሮ እንኳን ደውሉ እንዳይባል ወላሂ ቢሮዎቹ ራሱ እኔ እንጃ ከስንት አንዱ ጥሩ ቢሆን እንጂ በጣም ከእህቶቻችን ጎን የሚሆን የለም ማለት ነው። እና እች ልጅ በቃኝ ስራ በጣም ነው የምታበዥብኝ እና አንዱን ስሰራ አንዱን ሳልጨርስ አንዱን ትይኛለሽ እና አንቺ ቤት መሞት አለብኝ ወይ ግዴታ ቢሮ መሄድ አለብኝ ወይም ደግሞ ወደ ሀገሬ ሸኝኝ ብላ ስትላት ምንድን ነው ያለቻት? 2 ዓመት እኮ አልጨረስሽም እና 2 ዓመትሽን ጨርሰሽ ከፈለግሽ ሙቺ ነው እያለቻት ያለው ማለት ነውና አንቺ ቤት ቁጭ ብዬ ልሙት ወይ እስከሚሞት ልጠብቅ ወይ እና ስለዚህ ስራ ይበዛብኛል፣ ደክሞኛል እና ወደ ሀገሬ መግባት ፈልጋለሁ ወይም ደግሞ ወደ ቢሮ ውሰጅኝና ሌላ ሰራተኛ አምጪ ስትላት ምንድን ነው ያለቻት? ቢሮሽ እኮ ያመጣችሽ 2 ዓመት ጨርሰሽ ልትሄጂ እንጂ እኮ አሁን እኔ ሊሸኝሽ አይደለም። ስለዚህ ቤት አጽጂ ብዬሻለሁ፣ ቤቱን አጽጂ አፍሽን ዘግተሽ ነው እያለቻት ያለው ማለት ነው። ይሄንን እንኳን እያመናጨቀቻት ቪዲዮ ሰርታ ነው እየለቀቀች ያለችው። ገብቷችኋል? ቪዲዮ ላይ እንዲህ ያመናጨቀቻት አስቡት እንግዲህ እንትን ካሜራ በሌለበት ምን እንደምታረጋት ልጅቷን ማለት ነው።
በጣም ነው ልጅቷ የተጎዳችው። እንደተጎዳች እንዲሁ ያስታውቃል። አጥንቷ አልቆ ስጋ ሁሉ ነገሩ አልቆ ወላ አጥንቷ ብቻ ነው የቀረው ማለት ነው። ምግብ እንኳን ምግብ አሰጣትም ይመስለኛል። እና ልጅቷ በጣም ተጎድታለች። ያን ሁሉ እንኳን ችላ አሁን ላይ ደክሞኛል፣ ወደ ሀገር ሸኝኝ ወይም ደግሞ ወደ ቢሮ ውሰጂኝ ስትላት እንትንሽ እኮ ቢሮሽ እኮ 2 ዓመት ጨርሳ ትሄዳለች ብላ ነው የሰጠች። እኔ ምን አገባኝ፣ ስራሽን ስሪ ብዬሻለሁ፣ ስሪ፣ ካልሰራሽ ምንም ላደርግሽ አልችልም ብላ ነው እያመነጨቃቻት ያለው ማለት ነውና ብዙ እህቶቻችን ወላሂ አረብ ቤት እያበዱ ያሉት፣ የጭንቅላት በሽተኛ እየሆኑ ያሉት በአረቦቻቸው በሚደርስባቸው በደልና ችግር ምክንያት ነው ማለት ነውና እባካችሁ በተለይ ደግሞ አንድ ነገር ልንገራችሁ ማለት እናንተም comment ላይም ይሄንን ነገር የምታውቁ ንገሯቸው። ብዙ ልጆች እኔ እንደዚህ አይነት ቪዲዮዎችን ስሰራ እባክሽ እህቴ እኔ ከመጣው ገና 3 ወሬ ነው እና ሶስቱ ቤት ነው የምታሰራኝ። እሷን ቤት እሰራለሁ፣ እንደገና የእሷን ቤት ስጨርስ እህቷ ቤት ትወስደኛለች፣ እህቷ ቤት ስጨርስ እናቷ ቤት ትወስደኛለች። ይሄ ነገር እንዴት ነው? ወይስ ዝም ብዬ ልስራ ወይስ ምን ማድረግ አለብኝ? እስኪ የሆነ ነገር በይኝ፣ የምታውቁ ሰዎች አስረዱኝ ብሎ ወላሂ comment ኡን እዚህ ጋር እንትን ጠፋብኝ ሳልቀርጸው ማለት ነው። እና ብዙ ልጆች እንደዚህ ብሎ የጠየቁኝ አሉና እባካችሁ እህቶቼ እንትን የመጣችሁት ለአንድ ቤት ነው እንጂ ለሁለት ሶስት ቤት አታስለምዱ ማለት ነው። ግዴታ መብትና ግዴታችሁን ለይታችሁ እወቁ። የእነሱንም መብት አክብሩላቸው፣ የራሳችሁን መብት እንዲከበር አድርጉ ማለት ነው። ዝም አትበሉ፣ ምስኪን አትሁኑ። ጭራሽ ወላሂ ምስኪን ሆናችሁ የሚሏችሁን ነገር ሁሉ እሺ የምትሉ ከሆነ እላያችሁ ላይ ነው የሚራመዱባችሁ ማለት ነው። እና እናንተ ሰው ቤት ይዟቸው ሄደው ስሪ ሲሏችሁ እሺ አትበሉ፣ እምቢ በሉ ማለት ነው። መናገሩ እንኳን ባትችሉ በጭንቅላታችሁ በምልክት አሳዩ። እኔ አንቺ ቤት እንጂ ሊሰራ የመጣሁት እህትሽ ቤት ወይም ደግሞ ጓደኛሽ ቤት ወይም ደግሞ ጎረቤት ሊሰራ አይደለም የመጣሁት አንቺ ቤት ሊሰራ ነው ብላችሁ ተናገሩ። እንዲሁም ደግሞ ለቢሮዎቻችሁ ደውላችሁ ተናገሩ ማለት ነው። ሶስት ሁለት ቤት የሚያሰሯችሁ ከሆነ ለቢሮአችሁ ተናገሩ። ቢሮዎቹ እንኳን እንትን ይሄንን ነገር ሊያቆሙላችሁ ይችላል ማለት ነው። ገብቷችኋል? ስለዚህ የባካችሁ እህቶቼ ተጠንቀቁ። ሁለት ሶስት ቤት አትስሩ። ከልክ በላይ ስራም አትስሩ። እንትን የማረፊያ ሰዓታችሁን አክብሩ። እንዲሁም ደግሞ እንቅልፋችሁን በጊዜ ተኝታችሁ በጊዜ ለመነሳት ስራችሁን በጊዜ ለመጨረስ ሞክሩ እንጂ ያለ ጉልበታችሁ አትስሩ ማለት ነው። ምግብ ደግሞ በስነ ስርዓት ተመገቡ። ምግብ የሌለበት ቤት ከሆነ ምግብ የለበትም ብላችሁ ለቢሮ ተናገሩ። ደግሞ ምግብ ገዝተሽ አምጪ ብላችሁ ተናገሯት። ለምን ምግብ ግዴታ ከሷ ነው እንትን መግዛት ያለባት፣ እሷ ናት ሁሉ ነገር ለእናንተ ማሟላት ያለባት። ደግሞ በስነ ስርዓት እንቅልፋችሁን መተኛት አለባችሁ። 8 ሰዓት ግዴታ ተፈቅዶላችኋል። እንትን ወረቀቱ ላይም አለ ማለት ነው። ከዛ ያነሰ ሰዓት ብቻ የሚያስተኟችሁ ከሆነ ግዴታ ተናገሩ፣ ዝም አትበሉ ማለት ነው። እና ህይወታችሁ አደጋ ላይ ካለ እንዲሁም ደግሞ ቢሮ ደውላችሁ መልስ ማይሰጧችሁ ከሆነ ሰው ካላችሁ ጥፉ። ወላይ ሰው ካላችሁ ጥፉ። እኔ መጥፋትን አላበረታታም፣ ግን ሆኖም ግን ግዴታ ከሆነ ህይወታችሁ አደጋ ላይ ከሆነ እዛ ቤት ሆናችሁ በሽተኛ ከምትሆኑ ሰው ካላችሁ ጥፉ፣ ከሌላችሁ ደግሞ ወደ ሀገር ለመግባት በቃ ወደ ሀገር ሸኝኝ ስራ አልሰራም ብላችሁ ቁጭ በሉ ማለት ነው። እና ተጠንቀቁ፣ ጥንቃቄ አድርጉ ሀባይቢ። እኔ ራሱ ወላሂ ለአዚም በጣም ነው ስራ፣ እኔ እናንተ ጠለብ አይደለሁም፣ ግን በጣም ነው ስራ የሚበዛብኝ። ይኸው 24 ሰዓት መጥበቅ ውስጥ የምቆመው፣ እግሬ ያብጣል፣ አንዳንዴ ኮላሊቴን ያመኛል፣ ብዙ ነገር ነው ያለው። ግን ይሄን ሁሉ ምንድን ነው እየተደረገ ያለው? በጣም በቃ ለነገያችን እያሰብን ዛሬያችን ሳንኖር አብዛኛው የአረብ ሀገር ሴት ወደ አኬራ እየሄደችን ያለች እና አብዛኞቻችን ለነገያችን እያሰብን ነገያችን ለመኖር እንትን እያልን ዛሬያችንን ሳንኖር፣ ዛሬያችንን ሳንጠቀም፣ ዛሬያችንን ሳንደሰት፣ የፈለግነውን እንኳን ያማረንን ነገር እንኳን ሳንበላ ወላሂ እድሜያችን እንትን እየሄደ ነው ያለው ማለት። ብዙ እህቶች ወላሂ ያሰቡትን አሳክተው በቃ ሰራው፣ በቃ ዛሬ አለፈልኝ፣ ሀገር ገብቼ በቃ እደሰታለሁ፣ ሀገር ገብቼ ከቤተሰቦቼ ጋር ሆናለሁ ብለው እያሰቡ ሞት የሚቀድማቸው አሉ ማለት ነውና አላህ ከእንደዚህ አይነት ነገር ይጠብቀን። ደግሞ በሰላም ያወጣን አላህ በሰላም ለሀገራችን ያብቃን። የታመማችሁም አላህ ሙሉ አፊያችሁን ይስጣችሁ። እንዲሁም ደግሞ ክፉ ነገር፣ መጥፎ ነገር፣ መጥፎ ቦታ ላይ ያላችሁ፣ መጥፎ ቤት ያጋጠማችሁ አላህ ሱብሃነሁ ወተዓላ ከዛ ነጃ ያውጣችሁ። በጣም ነው የሚያሳዝነውና ራሳችሁን ጠብቁ ሀባይቢ። ወላሂ ከአላህም በታች ራሳችንን ራሳችን መጠበቅ አለብን ማለት ነው። ምግባችሁን በስነ ስርዓት ተመገቡ፣ ውሃ በደንብ ጠጡ። እንዲሁም ደግሞ የአረቦቹን እጅ እጅ እያያችሁ ወላሂ አትራቡ። ገብቷችኋል? ያለ ነገር ብሉ ማለት ነው።
እና ምግብ አታማርጡ። ወላሂ እኛ አብዛኞቻችን እኛ ኢትዮጵያውያኖች በጣም ምግብ የአረቦቹ ምግብ መብላት አንወድም። እኔም እንደናንተው ነኝ። እዚ ጋር እየሰራሁት ያለውን ነገር ወላሂ ላዚም በህይወት ያልበላውም እና ወላሂ ለእነሱ እንትን የሚፈልጉትን ስጋ፣ አሁን ለምሳሌ የስጋ ብዙ አይነት ስጋ አለ። የአርነብ፣ እንደገና ዞብ የሚሉት፣ ዞብ ነው ምንድን ነው የሚሉት፣ እሱን ያመጣሉ። እንደዚሁ ደግሞ ሀማማ ወይም ደግሞ ይሄ ወፍ ነው የሚባለው ወይስ ምንድን ነው የሚባለው? ግን ስሙ ጠፋኝ። ወላሂ በስልጥኛ አንደሬ ይባላል፣ ግን በአማርኛ ምን እንደሚባል አላውቅም። ለማንኛውም እሱን ያመጣሉ። ወላሂ ብዙ ጊዜ እንቁላል ካለ እንቁላል፣ ከሌለ ሰላጣ ቆርጬ ነው የሚበላው ማለት ነው። እና ተጠንቀቁ ሀባይቢ፣ ምግባችሁን በስነ ስርዓት ብሉ። እነሱን እየፈራችሁ ደግሞ ምግብ ሳትበሉ እንዳታድሩ ማለት ነው። እና ጥንቃቄ አድርጉ። አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። እንዲሁም ደግሞ የተጨነቃችሁ አላህ ከጭንቅ ያውጣችሁ። ረመዳኑንም አላህ በሰላም ያድርሰን። እና በነቢያችን ላይ ሙስሊም የሆናችሁ እህቶቼ ሰላዋት አውርዶ። አላሁመ ሰሊ ወሰለም አላ ሰይድና ሙሐመድ። ወሰላም አለይኩም ወረህመቱላሂ ወበረካቱ።